እግዚአብሔር ከኔና ከእናንተ የሚፈልገው ነገር አለ እና እግዚአብሔር ከኔና ከእናንተ የሚፈልገው ነገር ምንድን ነው? እሱን እንድናውቀው ነው። ጌታ የተባረከ ይሁን። እና እግዚአብሔርን ማወቅ ደግሞ ከዘመን angle አንጻር የተወሰነ እናያለን። ከመጽሐፍ ቅዱስ angle አንጻር የተወሰነ እናያለን። ከጸጋ ስጦታ angle አንጻር እናይና መጨረሻ ላይ እግዚአብሔርን እናውቅ ዘንድ ምን ያስፈልገናል የሚለውን አይተን ነው ዛሬ ጸልየን ምንለያየው። ጌታ የተባረከ ይሁን። እግዚአብሔር ይገርመኛል። እግዚአብሔር ይደንቀኛል። እግዚአብሔር አንዳንድ ጊዜ ሳስበው ፍቅር ነህ የሚለው ቃል ራሱ አይገልጸውም። ለምን መሰላችሁ? መጽሐፍ ቅዱስ እግዚአብሔርን ምን አንለው አናውቀውም። እግዚአብሔር የሚታወቅ አምላክ አይደለም። በደንብ ስሙኝ እና እግዚአብሔር ፈጽሞ የሚታወቅ አምላክ አይደለም። እንኳን እግዚአብሔር አይደለም ምድር እንኳን ታውቃ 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 አላለቀችም ገና ገና። እና ምድርን የፈጠራት እግዚአብሔር ምድር ካልታወቀች እግዚአብሔር እንዴት እንደሚታወቅ አስቡ። Universe ን ገና አጥንተን አልጨረስንም። 9 ፕላኔት አለ ተብሎ ነበር፣ 14 ደርሷል። አሁን ጨምሯል። ሰው ተፈላስፎ ተፈላስፎ ገና እግዚአብሔር የሰራውን እንኳን ገና አላወቅነውም፣ አልደረስንበትም። እግዚአብሔር ከዚህ ሁሉ ምጡቅና ሩቅ የሆነ አምላክ ነው እና መጽሐፍ ቅዱስ ሲናገር ኢሳይያስ 40 ላይ በመጠኑ ስለ እግዚአብሔር ትልቅነት ይናገራል እና የምድር ሕዝቦች ሁሉ በእግዚአብሔር ፊት ተሰብስበው፣ አሁን ያለው የምድር ሕዝብ ስንት ነው? 7 ቢሊዮን ሕዝብ ነው። ከ7.1 ቢሊዮን ሕዝብ በላይ። እንግዲህ ያ ሁሉ ሕዝብ በምድር ላይ ተከማችቶ በእግዚአብሔር ፊት ምን ያክል ነው ብሎ ሲናገር በገንቦ እንዳለች ጠብታ ማለት ጠብ አስባችኋል? እስኪ ጠብ በሉ። የምድር 7 ነጥብ ምናምን ቢሊዮኑ ሕዝብ በእግዚአብሔር ፊት ጠብ ካለ እኔና እናንተ ምንድን ነን? ተባረክ። አያችሁ፣ ይሄ ሁሉ ሕዝብ ስለ እግዚአብሔር ትልቅነት፣ ስለ እግዚአብሔር ታላቅነት መጽሐፉ ለመግለጽ ሲፈልግ የምድርን ሕዝብ ሁሉ ወሰደውና ከእግዚአብሔር ጋር ለማነጻጸር ሲፈልግ እንደዚህ ያለ በገንቦ እንዳለች ጥቂቷ ምን ጠብታ ነው አለ። የገረመኝ እሱ አይደለም፣ እግዚአብሔር ሩቅ ነው። እስኪ እግዚአብሔር ሩቅ ነው በሉ። አሁን ተራሮችን በስንዝር የለካ፣ ኮረብቶችን በእፍኙ የያዘ እሱን እስኪ እናቁማቸው። አሜን ነው። ነገር ግን የእግዚአብሔር ትልቅነት ከሰው አይምሮ፣ በዚች አይምሮ እግዚአብሔርን እንወቃት፣ እግዚአብሔርን እስኪ እንመርምረው እንመዝነው ብንል አይመዘንም። የሚገርመኝ ግን መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር ትልቅ ነው፣ ማንንም አይንቅም።
ሃሌሉያ፣ አሜን።
የእግዚአብሔር የትልቅነቱ ልክ ምንድን ነው ስንል ማንንም አይንቅም።
አሜን።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስኪ ከጎን ያለውን ያዛርና እግዚአብሔር ትልቅ ነው፣ ማንንም አይንቅም። የምድር ትልቅ የሚባለው ምናልባት በገንዘብ ትልቅ የሆነ ነው። ምናልባት በእውቀት ትልቅ የሆነ ነው። ምናልባት በሌላ ነገር ትልቅ የሆነ ነው። ምናልባት በ celebrity፣ በዝነኝነት፣ በፊልም ተዋናይ ትልቅ የሆነ ነው። ትልቅ ሲሆን በብዛት በብዛት ዓለም ላይ ያለው ትልቅ ሲሆን መናቅ ይታይባቸዋል። የትልቅነታቸው ልክ እንደውም በኢትዮጵያ ውስጥ አንዳንድ ነገር ስናይ እታዘባለሁ እና አንዳንድ አእምሮ የጎደላቸው ባለጠጎች ድሃ የሰሩ እስከሚመስላቸው ድረስ ይንቃሉ። አንዳንድ የተማሩ ሰዎች ከእውቀታቸው ብዛት ተመራምረው ተመራምረው እግዚአብሔር የለም ይላሉ። የእግዚአብሔር ትልቅነት ግን ትህትናው፣
አሜን።
የእግዚአብሔር ትልቅነት ግን አለመናቁ ነው።
አሜን።
ባካችሁ እጆቻችሁን አንሱና እግዚአብሔር ትልቅ ነው በሉ። እና እግዚአብሔር ትልቅ ነው በሉ። እባካችሁ ዛሬ እኮ ይሄን የምናገረው ነገር በህይወታችን፣ በኑሯችን፣ በህይወታችን ትልቅ የሆነውን እንገለብጠውና እሱን እንሾመዋለን። ለምን? ንጉሱ እንደዚህ ያለ ጥሩ ቦታ ነው የተቀመጠው፣ የሚፈለግ ቦታ ነው የተቀመጠው፣ ሰው ሁሉ የሚጓጓለት ቦታ ነው የተቀመጠው። ነገር ግን እንደዚህ ያለ እኔ ግን ንጉሴን በተቀደሰው ተራራዬ ላይ ሾምኩታል። አሜን ነው ወይ? እስኪ አንድ ሰው ይጩህና እግዚአብሔር ትልቅ ነው ይበል። እባካችሁ እግዚአብሔር ትልቅ ነው በሉ። ያው የገረመኝ ትልቅነቱ አለመናቁ ነው ስላችሁ እንዴት መሰላችሁ? ትልቅ ነው የሰው ሕዝብ፣ ያውም ኃጢአተኛ፣ ያውም የእግዚአብሔርን ሕግ የጣሰ፣ ያውም እግዚአብሔርን የሚቃወም፣ ያውም እግዚአብሔርን እየገፋ እየገፋ ከቤት ውጣልኝ የሚል፣ በአደባባይ የካደው፣ በመስቀል ላይ የሰቀለውን ያንኑ ሕዝብ፣ ያንኑ አመፀኛ፣ ያንኑ ነውረኛ፣ ያንኑ ግፈኛ፣ ያንኑ ኃጢአተኛውን ሰው መኖሪያ ሊያደርግ ትልቅ በዚህ አይምሮ የማይመዘነው፣ በዚህ አይምሮ የማይመረመረው፣ በዚህ አይምሮ እንዲህ ነው የማይባለው፣ የማይሸመደደው ጌታ ራሱን አሳነሰና እኔ ቤት የትኛው ኃጢአተኛው፣ እኔ ቤት ነውረኛው፣ እኔ ቤት እግዚአብሔርን ለማስደሰት አስቤ ወደማላውቀው ሰው ውስጥ ራሱን አሳንሶ መጣ። እግዚአብሔር ትልቅ ነው።
አሜን።
ቤቴ የገባው ጌታ ራሱን አሳንሶ በእኔ መልክ፣ በእኔ አምሳል፣ በእኔ ሁኔታ ገባ እንጂ እሱ ከዘመናት በፊት የነበረ፣ እሱ ከዘመናት በፊት የነበረ፣ ዘመንን ለሰው ልጆች ሰጥቶ ከዘመን ውጭ የሚኖር አምላክ እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። አንዳንድ ጊዜ ከሁኔታዎቻችን እናወዳድርና እግዚአብሔርን ከችግራችን የበላይ ነው እንላለን። ስንፍና ነው። እግዚአብሔር ከችግራችን ጋር አይወዳደርም፣ አይወዳደርም። የእኛ ስንፍና ነው። እግዚአብሔር ከሁኔታ ጋር አይወዳደርም። አንድ ነገር ልንገራችሁ። ይሄንን የሰራው ሰው ማን ነው? እኔ የሰራሁት ልበል፣ በደንብ ስሙኝ። ይሄንን የሰራው ማን ነው? አሁን እኔ የሰራሁት አይደል? እኔ የፈጠርኩት አይደለ ወይ? አሁን ማን የሰራው? እኔ ነኝ አይደል? ይሄኛው እኔ የሰራሁት ከኔ ጋር እወዳደራለሁ ቢል ደረጃው ነው፣ ሰፈሩ ነው። ሊወዳደር ቢፈልግ ከእንጨት ጋር ይወዳደር እንጂ ከኔ ጋር አይወዳደርም። እኔ ሰሪ ነኝ፣ እሱ ተሰሪ ነው። ችግርና እግዚአብሔር አይገናኝም። እግዚአብሔር ትልቅ ነው። አንድ ሰው ይጩህና እግዚአብሔር ትልቅ ነው ይበል። ቤታችሁ ሲገባ፣ ሕይወታችሁ ሲገባ፣ ጓዳችሁ ሲገባ፣ አንኳኩቶ ሲገባ፣ ዝቅ ብሎ ሲገባ፣ አንሶ ሲገባ፣ ተዋርዶ ሲገባ እኛ ቤት አይዋረድም። እኛ ቤት አይዋረድም። እሱ ትልቅ ነው። አንድ ሰው ይጩህና ቤቴ አይዋረድም ይበል።
ሃሌሉያ።
እግዚአብሔር ምንድን ነው? እግዚአብሔር ምንድን ነው? እግዚአብሔር ምንድን ነው? አሜን ነው ወይ?
ሃሌሉያ። አሜን።
ዘመንን ማየትና ዘመንን መመርመር ጥሩ ነው። እግዚአብሔር የሚደሰተው ጥሩ እንዳሁኑ እያስጮህና እያዘለለ ጥሩ በሚሰብክለት ሰው አይደሰትም። እግዚአብሔር ከሰው የሚፈልገውና የሚጠብቀው ነገር አለ። እኛን ሲያይ፣ እኛን ሲመለከት፣ ሕይወታችንን፣ ኑሯችንን፣ አረማመዳችንን ሲያይ እግዚአብሔር እኛን የሚሆን እንድንሆንለት የሚፈልግ ነገር አለ። እውነት ነው። እግዚአብሔር ሌላ ደስታ የለውም። የእግዚአብሔር ደስታ ልጁ ኢየሱስ ክርስቶስ ነው። ሌላ የምንጨምረው ደስታ የለም። ሌላ ከሱ የበለጠ ያስደሰተው፣ የእሱን የደስታ ልክ የሞላ ከኢየሱስ ውጪ ማንም የለም። ነገር ግን እግዚአብሔር እኛ እንድንሆነው የሚፈልገው፣ ከመጀመሪያም ዲዛይን ያደረገው፣ ከመጀመሪያም ሰይጣን አበላሸ እንጂ፣ በአዳም በኩል ገብቶ መጀመሪያ ዲዛይን የተደረገው ማንነት አበላሸ እንጂ የእግዚአብሔር ዋናው ፍላጎት ሰው እግዚአብሔርን እንዲያውቅ፣ ትውልድ እግዚአብሔርን በማወቅ እንዲሞላ፣ ሕዝብ እግዚአብሔርን እንዲያውቅ ነው። የእግዚአብሔር ደስታ እሱን ስናውቅ ነው። ያወቃችሁት እውቀት ሕይወታችሁን ይወስናል። ያወቃችሁት እውቀት እርምጃችሁን ይወስናል። የምታውቁት ነገር እይታችሁን ይወስናል። ዛሬ ይዤላችሁ የመጣው መልእክት በቤታችሁ፣ በኑሯችሁ እሱን እውቀት የጋረደባችሁን ነገር እገነጥለዋለሁ።
አሜን።
ስናጠብቀው የነበረ ነገር ነው የሆነው። በነቢያት የተነገረ ቃል ነው። ስንት ጊዜ ሲነገር ሰምቻለሁ። እግዚአብሔር ታላላቅ ሰዎችን እንደሚያስነሳ ተቀበሏቸው ሲባልም በቦታው ነበርኩ፣ ሰምቻለሁ። የሚገርመኝና የሚደንቀኝን ግን ነገር ልንገራችሁ። እግዚአብሔር ስለ ጸጋው ስጦታ የተባረከ ይሁን፣ ይባረክ፣ ክብሩን እሱ ይውሰድ። ነገር ግን የጸጋ ስጦታ ሸፍኖብናል። አንድ ነገር ልንገራችሁ። አንድ ሰው ከመጽሐፍ ቅዱስ አሳያችኋለሁ። እያገለገለ፣ ተአምር እየተገለጠበት፣ ኃይል እየተገለጠበት የወደቀ፣ እግዚአብሔርን ባለማወቁ ምክንያት የተሸወደ፣ ጸጋው ሲሰራበት፣ አጋንንት ሲያስወጣ፣ በሽታ ሲተረትር ጸጋ ነዋ። ጸጋ የእግዚአብሔርን ሰጪነት ነው የሚያመለክተው። ጸጋ የእግዚአብሔርን ሉዓላዊነት ነው የሚያመለክተው። ሰጪ መሆኑን ነው የሚያመለክተው። በኃጢአቱም ብትወድቅ ጸጋው ይሰራል። አመንዝረህ ብትመጣ ጸጋው ይሰራል። ዋሽተህ ብትመጣ ጸጋው ይሰራል። እግዚአብሔር ጸጋ ምንም ቅድመ ሁኔታ የለውም። እግዚአብሔር ጸጋውን ሲሰጥ ማንነትን አይቶ አይደለም። ኃያል ሊያደርግ ሲፈልግ፣ የከበረ ነገር በአንተ ሊሰራ ሲፈልግ አንተን አይቶ አይደለም፣ ራሱን ተማምኖ ነው። ጸጋ የሚያሳየው የእግዚአብሔር ማንነት ነው። በምድራችን ላይ የተነሱት ኃያላን ከነሱ የሆነ ነገር የለም። ሕይወታቸውን፣ ኑሯቸውን፣ ዘራቸውን ሄዳችሁ ብትመለከቱ እንደኔና እንደናንተ ሰው ነበሩ። አንድ ሰሞን ወድቀዋል፣ አንድ ዘመን ስተዋል። የተበላሸ ሕይወት ውስጥ ነበሩ። ከዛ ውስጥ አውጥቶ የከበረ መዝገብ ያስቀመጠው እሱ ነው። የከበረን ነገር በውስጥ ያስቀመጠው ጌታ ነው።
ሃሌሉያ።
ጸጋ ሰጪውን ነው የሚያመለክተው፣ ተቀባዩን አያመለክትም።
አሜን።
ጎን ያለውን ያዝ አድርጉትና ጸጋ ሰጪውን ነው የሚያመለክተው። ያዝ አድርጉትና ጸጋ ሰጪውን ነው የሚያመለክተው።
አሜን።
አያችሁ? ስለዚህ ሰው አትጠራጠሩ፣ ምድራችሁን ተመልከቱ። ህዝባችን አንድ ሰው ላሳያችሁ። እዛ ወደ መጽሐፍ ቅዱስ ላይ ሄጄ አነባለሁ። እንደ መግቢያ ነው ይህንን ማወራው። አንድ ሰው ላሳያችሁ፣ ሳምሶን የሚባል በብሉይ ኪዳን ሳምሶን የሚባል፣ ሳምሶን ከልጅነቱ ጀምሮ በምን የተወለደ? በትንቢት የተወለደ፣ መልአክ መጥቶ ለእናቱ የተገለጠላት መልአክ። አንተ መልአክ እኮ እኔና እናንተ አንዳንድ መልአክ ታየን እንላለን። እኔ ታይቶኝ አያውቅም እስካሁን፣ እንዲታየኝ ግን እፈልጋለሁ። ጥሩ ስለሆነ አምናለሁ በመልአክ አገልግሎት። የምንናፍቀውን ግን ራሱ መጥቶ መልአኩ አወራት፣ ተገልጦ መልአኩ አወራት። ዛሬ በዚሁ መንፈስ አንዳንድ በረከት ልባርካችሁ። ያለመዳችሁን ልምምድ እግዚአብሔር ይገናኛችሁ። ባካችሁ አሜን ብላችሁ ተቀበሉ። እና መጣ፣ ራሱ መጣና በተቀመጠችበት ቦታ፣ በተቀመጠችበት ስፍራ መጣና አንቺ ሴት ኃያል ትወልጃለሽ። ምን ትወልጃለሽ? ሰውየው ሳምሶን የሚባለው ሰው ሲመጣ ራሱ በመልእክት ነው የመጣው። ሲመጣ ራሱ በመልአክ ንግግር ነው የመጣው። ሲመጣ ራሱ በእግዚአብሔር instruction ነው የመጣው። መመሪያ ነው የመጣው። ነግሯታል። የሚያረክስ ነገር እንዳትጠጪ፣ አረማመድሽን አስተካክዪ፣ ውሎሽን አስተካክዪ። በፀጉሩ ምላጭ አይነካም። ለምን? ናዝራዊ ነው። ለማን የተለየ? ለእግዚአብሔር የተለየ ተብሎ ነው የመጣው። ተብሎ ነው የመጣው። ሰውየው እንደተባለለት ወለደ፣ አደገ። ሲያድግ ለየት ያለ አስተዳደግ ነው ያደገው። ጸጉሩ አልተቆረጠም፣ ንግግሩ ይለያል። ቤተሰቡ እሱ ላይ ጥንቃቄ አድርገዋል። መልእክት አላ፣ ቃል አላ፣ የተወራበት ቃል አላ፣ የተነገረበት ቃል አላ። ይጠነቀቁለታል። እየነገሩት ነው። እቺ ኢየሩሳሌም፣ እቺ እስራኤል ከሚዲያማውያን ከጠላቶቿ የምታርፈው ባንተ ነው። እግዚአብሔር ኃያል አድርጎሃል እየተባለ ነው። አንተ እንደ ሌላው ሰው አይደለም፣ እንደ ሌላው ኑሮ ብትኖር አይደለም፣ የተለየ ነህ ተብሎ ነው የተነገረው። አደገ ይላል። ባደገ ጊዜ ኤሽታኦል ሸለቆ ላይ መንፈስ ቅዱስ ያለማምደው ጀመረ። አንዳንዶቻችሁ እግዚአብሔር እያለማመዳችሁ፣ መዝሙር እያለማመዳችሁ፣ የጸጋ ስጦታ እያለማመዳችሁ አንድ ቦታ ተቀምጣችሁ የሆነ ነገር ሲገለጥባችሁ የምትወጡ ሰዎች ዛሬ መልእክት አለኝ። ቁጭ ብላችሁ ጨርሱ። ኃያል ነገር ይገለጥባችኋል።
አሜን።
ከባድ ነገር፣ ከባድ ነገር ይሆንበታል። በኤሽታኦል ሸለቆ ያነቃቃው ነበር ይላል። ምን እያ ትንቢት ያነቃቀዋል፣ መገለጥ ያነቃቀዋል፣ ጸሎት ያነቃቀዋል፣ መልኩን ያየዋል። ይትኩራባታ
አሜን።
ነገር ግን ባደገ ጊዜ የመገለጥ ዘመን መጣለት። አንተ የመገለጥ ዘመን አለ። የመሰወር ዘመን ብቻ አይደለም፣ የመገለጥ ዘመን አለ። የመደበቅ ዘመን ብቻ አይደለም፣ የመውጣት ዘመን አለ። የመሰወር ዘመን ብቻ አይደለም፣ የመታየት ዘመን አለ። ለሁሉም ዘመን አለውና ዘመን መጣለት። ዘመን ሲመጣለት የሆነው ነገር ይሄ ነው። የሚገርም ያልተደረገ ነገር ነው በሳምሶን ሕይወት የሆነው። ምንድን ነው የተደረገው? ሲጀምር ደቦል አንበሳ አገኘ። ሲጀምር እኮ ደቦል አንበሳ ሲመጣበት፣ ደቦል አንበሳና አንበሳ ይለያያል። ደቦል አንበሳ ጉልበታም ጎረምሳ ማለት ነው። በሰው ልጅ ጎረምሳ፣ ወገቡ ጡንቻው የደለበ ማለት ነው። የፈለገ ነገር ማድረግ የሚችል። ደቦል አንበሳ በፊቱ ሲመጣበት ዘነጠለው ይላል። ምን? እስኪ አንድ ሰው ይጩህና ዘነጠለው ይበል። እስኪ ባካችሁ በሉ። ከኔ ጋር ናችሁ? እስኪ ጩሁና ዘነጠለው በሉ። ጠላቶቻችሁን እንዲህ መዘንጠል ይሁንላችሁ። አሜን በሉ። ህዝብ የፈራው፣ ትውልድ የፈራው መዘንጠል ይሁንልህ። አሜን በሉ።
አሜን።
በምድራችን ላይ የሚያስፈራ ብዙ ነገር አለ።
እየበላብን፣ ወጣቱን እየበላብን፣ ህፃናትን እየበላብን፣ ከ high school እየበላብን፣ ከዩኒቨርሲቲ እየበላብን፣ ከ KG እየበላብን፣ ህፃናትን እየበላብን ያለ አውሬው ይሰጣል። አሜን በል። ትውልድን የሚበላ ዘንዶ፣ ትውልድን የሚበላ ደቦል በምን አይነት ወቅታቸውን ጠብቀው በወጡ ኃያላን ይገለበጣል። ደቦሉን ገነጣጠለው፣ እንደ ቀላል ነገር ቆጠረው፣ ገነጣጠለ ይሄዳል። የሚገርማችሁ ነገር ከገነጠለ በኋላ ሰውየው ይሄዳል። እሱ ብቻ አይደለም። የሚገርመኝ ነገር የተገለጠበት የኃይል መንፈስ ይወድቅበታል። የተገለጠበት ነገር ሁለተኛ ላሳያችሁ። የከተማ ደጅ፣ የከተማ በር ማለት ይሄ በር አይደለም። አንዳንድ ጊዜ በር ሲባል ይሄ አይደለም። ፊልም ይሁ የድሮ ፊልሞችን እዩ። ትልቅ ነው። የከተማ በር ማለት፣ የከተማ ደጅ ማለት የከተማ መተላለፊያ ነው። ትልቅ ነው። የዛን ጊዜ በእንጨትና በብረት የሚሰራ ነው። በጣም ጠንካራ ነው። ምናልባት የኢየሱስን ፊልም ስታዩ ልታዩ ትችላላችሁ። አንዳንድ ፊልም ስታዩ ልታዩ ትችላላችሁ። እሱን ትልቁን የከተማን በር ገነጠለው።
አሜን አሜን።
ያልኩ እኮ ገነጠለው።
አሜን።
አልገባችሁ? የከተማ በር ገነጠለው።
አሜን።
ኃይል ሲወድቅበት ገነጠለው።
አሜን።
ዛሬ የትውልድ የዘጋ፣ ህዝቤ ላይ፣ ትውልዴ ላይ፣ መንግስቴ ላይ፣ ወጣቱ ላይ የዘጋው የሚገነጥሉ ኃያላን ይቀስቀሱ።
አሜን አሜን። ይቀስቀሱ። አሜን።
ገነጠለው እና ኃይሉን ሲያሳየን እዛው ጣል አይደለም፣ ይዞት ተሸክሞ ወደ ተራራው ምን አይነት ጉልበት፣ ምን አይነት መንፈስ ነው ያገኘ? ምን አይነት አቅም ነው ያገኘ? ይዞ ተሸክሞ ተሸክሞ ሜዳ ሄደ አይልም፣ ቁልቁለት ሄደ አይልም፣ ከበር ውጭ ጣለው አይልም። ወደ ተራራ ወጥቶ ህዝብ እንዲያይ፣ የህዝብን እስካሁን አላሳልፍ ያለ ይሄ ነው ብሎ፣ ይሄ ነው ብሎ በህዝብ ዘንድ ጣለው ይለናል። የት ወጥቶ? ተራራ ላይ።
አሜን።
አሜን።
እዚሁ ሀሳብ አንድ ልባርካችሁ።
አሜን።
የህዝብን ተግዳሮት የምትገነጥሉ ያርጋችሁ። አሜን በሉ፣ አሜን በሉ። እሱ ብቻ አይደለም፣ ሰውየው እኔ የተገለጠበት ቀበሮችን ጠርቶ፣ 300 ቀበሮ ጠርቶ ጥራና እስኪ ይምጣልህ አንተ፣ ሶስቱ ሳይሆን አንዱ ይምጣልህ እስኪ። እኔ የሚገርመኝ ማሰሩ አይደለም፣ ችቦ ማድረጉ አይደለም፣ መጥራቱ። የሚገርመኝ እሱ ብቻ አይደለም፣ መምጣታቸው። ቀበሮ እያለ ሲመጣ አስባ ምን አይነት መንፈስ ነው የተገለጠበት? ንግግሩ ምን ይፈጽመዋል? ፍጥረት ይሰማዋል፣ እንስሳ ይሰማዋል። የሚታዘዘው አቅም ነው። ትውልድ፣ እንስሳ፣ ፍጥረት የሚሰማችሁ ያርጋችሁ። ይህ መንፈስ ያግኛችሁ። የሚገርማችሁ ነገር መጣ ይላል። ነከሱት። ሁለት ሁለት ሲያስረው እሰር፣ ሁለት ሁለት አስሮ ችቦ አስቀምጦባቸው ወደ ጠላቶቹ መንደር ላካቸው። የጠላቱን ሰብል ከተማ አቃጠለ ይላል። ምን አይነት ኃይል ነው የተገለጠበት?
ሃሌሉያ አሜን።
ምን አይነት ክብር ነው የተገለጠበት?
አሜን።
አሜን።
የመጨረሻው ነገር ላሳያችሁ። ሌላውን ሂዱና አጥኑ። የአህያ መንጋጋ ይዞ፣ ከኔ ጋር ናችሁ?
አዎ።
እዚህ ናችሁ?
አዎ።
የአህያ መንጋጋ ይዞ 1000 ሰው ገደለ።
ሃሌሉያ አሜን።
ስንት ሺህ?
1000።
እ?
1000።
በምን?
በአህያ መንጋጋ።
እስራኤል በሱ ዘመን አረፈች እኮ ነው።
አሜን።
የመጨረሻ እረፍት አረፈች። ነገር ግን የሚገርመኝ ነገር ልንገራችሁ። ሰውየው ኃያል ነገር እየተገለጠበት ጋለሞታ አያችሁ። አሁን የጮኻችሁለት፣ አሜን ያላችሁለት ይህ ኃያል ሰው፣ ይሄ የጮኻችሁለት ሰው የከተማን ደጅ ይገነጥልና የት ሄዳል? ሴተኛ አዳሪ ቤት ሄዳል። ምድራችሁንን ሳይ ከእኛም ጨምሮ አካል ነንና ምድራችንን ሳይ የጸጋ ስጦታ ሸውዶናል፣ ተሸውደናል። እውነት ነው፣ ሰጪውን ነው የሚያመለክተው። እየዘመርን አመንዛሪዎች ነን። አጋንንት እያስወጣን ዘማዊ ነን። የትውልድ ግን ክፉ ሰፈር ነው፣ የውድቀት ሰፈር ነው። ሚዲያውን ስሙት፣ ያወራላችኋል። እከሌ እንዲህ አድርጎኛል ሲል ስሙ። የእከሌ ታሪክ አይደለም፣ የኔና የእናንተ ታሪክ ነው ይመስለናል። እከሌ ዘማሪ ወደቀ ብለህ ስትሰማ አንተም ታወራለህ፣ አንቺም ታወሪያለህ። የአንተ ታሪክ ነው። እግዚአብሔር እከሌ ወደቀ ብሎ አያይህም። እግዚአብሔር ቤተ ክርስቲያን ወደቀች ብላ ነው የሚያይህ። ለምን መሰለህ? ጸጋ ስጦታ ሰጪውን ነው የሚያመለክተው። የጸጋ አገልግሎት ጌታን ነው የሚያገለግለው። በከንቱ የተቀበላችሁትን በከንቱ ስጡ ነው። በከንቱ ነው የተቀበልከው። That means በነፃ ምንም ዋጋ አልከፈልክበትም። ነገር ግን ለምንድን ነው ይሄ የሆነው ስንል ሰው እግዚአብሔርን ከማወቅ ሕይወት ጎድሏል። ሰው እግዚአብሔርን ማወቅ የሚለውን ትምህርት ጠልቷል። ሰው እግዚአብሔርን ስለማወቅ ብትነግረው አይመቸውም። እግዚአብሔርን እወቅ ሕይወት ይሆናል ብትለው አይመቸውም፣ አይመቸንም። የሚመቸን ስሜታችንን የሚነካው ነገር ነው። የሚያዘልለን ነገር ነው። የሚያሳክከን ነገር ነው። የሚበላን ነገር ነው። እሱ እንዲታክክልን ነው። ባጭሩ ቤተ ክርስቲያንን የእከክ ቤት አርገናታል። ለምን ካላችሁኝ እግዚአብሔርን ማወቅ በትውልዱ ዘንድ ተረስቷል። እግዚአብሔር ትልቅ ነው ስላችሁ ደስ አላችሁ። ለማወቅ የሚጥር ግን የለም። እግዚአብሔር ትልቅ ነው ስንል ልባችን ይነካል። ትልቅነቱን ለመረዳት ግን የሚጥር የለም። የእግዚአብሔርን ማወቅ ውስጥ ስትገባና ስትረዳው ምድር ይቀልብሃል። ሕይወት ላይ ትልቅ አርጌ የሳልከው ነገር፣ ከፍ አርጌ የሳልከው ነገር በሱ እውቀት እየታነጽክ ስትሄድ፣ እግዚአብሔርን እያወቅክ ስትሄድ ይቀልብሃል። ኢሳይያስ ምዕራፍ 6 ላይ እንደዚህ ይላል። ይሄ ሰው ምን አይነት ነቢይ ነው? እየተነበየ ነበረ ከመጀመሪያው። አንድንም የጻፈው እሱ ነው። ሁለትንም የጻፈው እሱ ነው። ሶስትንም አራትንም የጻፈው እሱ ነው። አምስት ምዕራፍም የጻፈው እሱ ነው። ስድስተኛው ምዕራፍ ግን የማያውቀው ያልለመደው ነገር ተገናኘው። ምን? እንቆጭ ብሎ ባለበት ዖዝያን በሞተበት ዘመን እግዚአብሔርን ከፍ ባለው ተራራ ላይ አየሁት። መንበሩ ተቀምጦ ክብሩ ያስፈራ ነበር ምናምን ካለ በኋላ የገረመኝ ነገር ይሄ ነው። ወዲያው የእግዚአብሔርን ትልቅነት ሲመለከትና ሲረዳ የእሱን ባዶነትና ጉድለት ተመለከተ። ሰው እግዚአብሔርን ሲያቅ፣ ሰው እግዚአብሔርን ሲረዳ፣ እግዚአብሔርን እያወቀ ሲሄድ የሚያየው ዙሪያውን ያያል፣ ራሱን ያያል። እንደዚህ አለ፣ ወዮ አለ። ምንድን አልክ? ወዮ ጠፋሁ፣ ዓይኖቼ እግዚአብሔርን አይተዋል። ለምንድን ነው ወዮ ጠፋሁ ያልከው? እኔ ከንፈሬ የረከሰብኝ ነኝ። ወዮ አለ። የእሱን ሕይወትና የእግዚአብሔርን ትልቅነት ሲያየው የእግዚአብሔር ትልቅነት የእሱን ባዶነት አሳየው፣ የእሱን መርከስ አሳየው። እግዚአብሔርን ሲያይ፣ እግዚአብሔርን ሲረዳ ባዶነቱን አየው፣ ጎስቋላነቱን አየው። ወየው ጠፋው አለ። እሱ ብቻ አይደለም፣ ወዲያው ዓይኑ በራለትና ማህበረሰቡን ተመለከተ። ማህበረሰቡን ሲመለከት፣ ጎረቤቶቹን ሲመለከት፣ የሚኖርበትን ሰፈር ሲመለከት እንደዚህ አለ፣ ወዮ ከንፈሩ የረከሰበት ማህበረሰብ ነው ያለው። ሰው እግዚአብሔርን እያወቀ ሲሄድ ማንነቱን ያውቃል። ጎን ያለውን ያዝ አድርግና እግዚአብሔርን ታውቀዋለህ? ያዝ አድርግ፣ እግዚአብሔርን ታውቀዋለህ? ያዝ አድርግ፣ እግዚአብሔርን እውነት ታውቀዋለህ? አዎ አውቀዋለሁ። ሆሴዕ ምዕራፍ 4 ላይ ወደ ቃሌ ሄጄ ላንብብላችሁ። የሆሴዕ መጽሐፍ በጣም ከባድ መጽሐፍ ነው። አዲስ ኪዳን ላይ ይመጣል፣ በደንብ ይመጣል። የብሉይ ኪዳን ትምህርት አይደለም፣ ይሄ የእግዚአብሔር ቃል ትምህርት ነው። ግን በደንብ ስሙኝ። ዛሬ ህይወታችሁ መርምሩ። ዛሬ የቱ ጋር ነን ያለነው? ዛሬ ከህይወታችን እሱን ካለማወቅ ህይወት በዚህ ቃል ያስወጣል። ባካችሁ አሜን በሉ።
አሜን።
ሆሴዕ ምዕራፍ 4 ቁጥር 1 ላይ እንደዚህ ይላል፣ እናንተ የእስራኤል ልጆች ሆይ፣ እውነትና ምሕረት እግዚአብሔርንም ማወቅ በምድር ስለሌለ። እስኪ ይህን ቃል ከኔ ጋር በሉ። እናንተ የእስራኤል ልጆች ሆይ፣ እባካችሁ ጮክ ብላችሁ፣ እናንተ የእስራኤል ልጆች ሆይ፣ እውነትና ምሕረት እግዚአብሔርንም ማወቅ በምድር ስለሌለ፣ እግዚአብሔር በምድሩ ላይ ከሚኖሩ ጋር ክርክር አለውና የእግዚአብሔርን ቃል ስሙ። ሶስት ነገር የለም ይለናል። አንደኛ እውነት፣ ሁለተኛ ምሕረት፣ ሶስተኛ እግዚአብሔርን ማወቅ። የሆሴዕ መጽሐፍን ስታነቡ በተደጋጋሚ ጊዜ እግዚአብሔርን ማወቅ፣ እግዚአብሔርን ማወቅ፣ እግዚአብሔርን ማወቅ። እርግማንና ሐሰት፣ ግድያና ስርቆት፣ ምንዝርና ወጥተዋል፣ ደምም ወደ ደም ደርሷል። ስለዚህ ምድሪቱ ታለቅሳለች፣ በእርሷ የሚቀመጡ ሁሉ ከምድር አራዊትና ከሰማይ ወፎች ጋር ይደክማሉ፣ የባሕሩም ዓሣዎች ያልቃሉ። ቁጥር 4 ላይ ሄጄ ላንብብላችሁ። አሁን ደግሞ ካህናትን፣ ቅድም ህዝቡን ነበር፣ አሁን ካህናትን እና ነቢያትን የሚናገረውን ስሙ። ነገር ግን ህዝብ ከካህን ጋር እንደሚከራከሩ ናቸውና ማንም አይከራከር፣ ማንም አይዝለፍ። ለምንድን ነው ማንም አይከራከር፣ ማንም አይዝለፍ የሚለው? በቀንም ትሰናከላለህ፣ ካህኑን ነው ትገርማለህ። አንተ ህግ ጠባቂና ህግ አስተማሪ ሆነህ በቀን ትሰናከላለህ። ያንተ ለየት የሚያደርገው እኮ ሌላው በጨለማ የሚያደርገው አንተ በቀን ትሰናከላለህ። ነቢዩን ደግሞ ይናገረዋል ስለ ነቢዩ። ነቢዩ ከአንተ ጋር በሌሊት ይሰናከላል፣ እናትህን አጠፋታለሁ ካለ በኋላ የሚገርም ቃል ይናገራል። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ምን አይነት እውቀት? እግዚአብሔርን። ምን አይነት እውቀት? ባካችሁ በሉት። I know ይሄ ስብከት ብዙ አይመችም። የለመድነው ሌላ ነው። ባይመቻችሁም ግን እግዚአብሔር ሰማይ አንድ ቀን ስለሚሄድ ይጠይቀኛል። እሄዳለሁ። አገልግሎት ጨርሰን ሁላችንም ተራችን ሲደርስ እንሄዳለን። ተናግረሃል ወይ ይለኛል። የምር እናገራለሁ። ባይመቻችሁም እናገራለሁ፣ ቢመቻችሁም እናገራለሁ። ምን አይነት እውቀት? እግዚአብሔርን ማወቅ በሕዝብ ዘንድ ስለጠፋ ሕዝብ ምን ብሏል? ጠፍቷል። እንደ ሀገር ሀገርን መመልከት ትልቅ ነገር ነው። የቤሪያ ሰዎች መጽሐፍን ይመረምሩ ነበር፣ ሁኔታን ያዩ ነበር፣ ዘመንን ያጠኑ ነበር። ሀገርን ዘመንን መመርመር ጥሩ ነው። ለኢትዮጵያ ቅርጽ መበላሸት የቅዱሳን ድርሻ ነው። ባጭሩ አለቀ። እዚህ ጋር እየነገራቸው ያለ ሶስት አካላትን ካህን፣ ቀጥሎ ያለውን ላንብብላችሁ። አንተም ማንን? ካህኑን እውቀትን ጠልተሃልና። ምን አይነት እውቀት?
እግዚአብሔርን ማወቅ።
ምን አይነት እውቀት? ካህኑም ማለት እንደኛ አስተማሪው እግዚአብሔርን ማወቅ ንቋል፣ ትቷል። ካህን እንዳትሆነኝ እዛኛው መደበኛ ትርጉም ላይ ንቄአለሁ ይላል፣ እዚህ ላይ ጠላለሁ ይላል። በሆሴ ዘመን ለምድር መበላሸት የመጀመሪያው ሮል የተወጡት ካህናቶች ናቸው። ሁለተኛውን ሮል የተወጡት ነቢያቶች ናቸው። ሁለቱ ከተበላሸ ህዝብ መረን ይሆናል። ለህዝብ ህግ የሚወጣው በካህንና በነቢያት ነበር። ተበላሸ። የዚህ ዘመን ህዝብ የመበላሸቱ ምክንያት ምን እንደሆነ ታውቃላችሁ? እግዚአብሔርን አለማወቅ። ምዕራፍ 6 ላይ argue ሲያደርጋቸው ሲከራከራቸው እንደዚህ ይላል። ምዕራፍ 6 ላይ ከመስዋዕት ይልቅ ምሕረትን፣ እኔ የምወደው ዝማሪያችሁን አይደለም፣ እኔ የምወደው ጩኸታችሁን አይደለም። እኔን የሚያስደስተኝ ነገር ምን እንደሆነ ታውቃላችሁ? ምሕረትን ማድረግንና እግዚአብሔርን ማወቅ። እግዚአብሔር ምን ያስደስተዋል?
እግዚአብሔር ከእናንተ ከኛ ምን ይፈልጋል? እርሱን እንድናውቀው፣ እርሱን ታውቁት ዘንድ በጌታ በኢየሱስ ስም እሱን እናውቀው ዘንድ ልባችን ዛሬ ይነሳሳል። እባካችሁ አሜን። የህይወት ይሻላችኋል።
አሜን።
የእውነት ይሻለናል።
አሜን።
እግዚአብሔርን ማወቅ ይሻለናል።
አሜን።
አሜን ነው። እየዘመርን ከምንጠፋ፣ እየተነበየን ከምንጠፋ፣ አጋንንት እያስወጣን ከምንጠፋ፣ ቤትሽ ቻናል የተለያየ እሱን እየሰማሽ ከምትጠፊ እሱ ጠፍቶ እግዚአብሔርን አውቀሽ ብትድኝ ይሻልሻል።
አሜን። Yes.
የዛኔ እሱም በስርዓት ይሆናል። የዛኔ እሱም ያምርበታል። አሁን እኮ ከተለቀቀው ጸጋ እግዚአብሔር ይክበር፣ ደስተኛ ነኝ። በእኔም ገና ብዙ ይሰራል፣ አሁንም ይሰራል። አምናለሁ፣ ጌታ ያደርጋል፣ አምናለሁ። ነገር ግን ስማችን እንደዚህ ጠፍቶ አያውቅም። ከእኛ ስም ይልቅ ያሰደብነው የእግዚአብሔርን ስም። ጴንጤ ሌባ የተባለበት ዘመን ይሄ ዘመን ነው። ለቤተሰቦቻችን ወንጌል መናገር እስኪያቅተን ድረስ፣ ምን እኛን ጸበል ጸበል ትሉናላችሁ እስክንባል ድረስ፣ እናንተም ትሸጣላችሁ እስክንባል ድረስ የደረስነው በዚህ ዘመን ነው። ሰው እግዚአብሔርን ከማወቅ ወጥተናል። እንመለስ፣
አሜን።
እንመለስ። እሱ ማወቅ ይሻለናል። እሱ ማወቅ ይሻለናል። እሱ ማወቅ ይሻለናል። እሱ ይበጀናል። ጎን ያለውን ያዝ አድርጉትና እሱ ይበጃል። እባካችሁ ያዝ አድርጉትና እሱ ይበጃል። ማ ይበጀናል? እግዚአብሔርን ማወቅ። እሱ ሀብት ነው። ለልጆቻችሁ የምታስተላልፉት ከገንዘብ ይልቅ፣ ከወርቅ ይልቅ፣ ከቤት ይልቅ፣ ከዝና ይልቅ አንድ ነገር አስተላልፉለት፣ እግዚአብሔርን።
አሜን።
አንድ ሴት ነበረች። ባሏ ነቢይ ነበረ። በዘመኑ መካከል ታማኝ የሆነ እግዚአብሔርን የሚፈራ፣ ድሃ እየሆነ ነው የሚያገለግለው ጌታ። ባጭሩ እየተበደረ ነው የሚያገለግለው። አልሰርቅም ብሎ፣ አልሸጥም ብሎ፣ አላጭበረብርም ብሎ፣ ምንም ይራበኝ ብሎ፣ ለልጆቼ ብርን ሳይሆን እግዚአብሔርን ነው ማስተላልፍላቸው ብሎ ሲለፋ የነበረ አንድ ሰው ነበር። ሞተ። በምድር ዓይን ሳይሳካለት ሞተ። ቤተሰቦቹን ለአደጋ ጥሎ ሞተ። ምንለው ነገር አለ። ምንም ሳያስቀርለት ሞተ። ይባስ ብሎ የሚባለው እኮ ነው። ይባስ ብሎ ምን ብድር ጥሎላቸው ሞተ። ህዝብ መነጋገሪያ ስለዚህ ነው። ይገርማል። ቢሰራ ኖሮስ ባያገለግልስ ይመስለኛል። እሱ ከሞተ በኋላ አበዳሪው እሷንና ልጆቿን ባሪያ ሊያደርግ ቀን ገደብ ሰጥቷት መጣ። ምንም አላደረገችም። ሴትዮዋ ራሱ ጌታ ይባርካት። ምን አይነት ድንቅ ሴት ናት! እየሮጠች ወደ ነቢዩ ሮጠች፣ ገባች። እንደዚህ ያለች፣ ባለቤቴን አንተም ታውቀዋለህ። በባንክ ውስጥ ያስቀመጠው ገንዘብ የለም፣ በቤት ያስቀመጠው ገንዘብ የለም፣ የደበቀው ሀብት የለም። ለእኔና ለልጆቼ ጥሎልኝ የሄደው ሀብት እግዚአብሔርን መፍራት ነው። ካዝናዬ እቤቴ ያለው ውስጥ ያስቀመጥኩት ነገር ብር አይደለም፣ ወርቅ አይደለም። ምንድን ነው? እግዚአብሔር። ለልጆቼ የሰጠው ምንድን ነው? እግዚአብሔር። ለእኔ ያስቀረልኝ ምንድን ነው? እግዚአብሔር።
ሃሌሉያ።
ዛሬ ለልጆቻችሁ የምታስቀሩለት ነገር ምንድን ነው? እውነት ነው ቤት አስቀሩለት፣ እውነት ነው ገንዘብ አስቀሩለት፣ እውነት ነው ሀብት አስቀሩለት። እግዚአብሔር ከጎደለው ሞት ነው። ምን ይሰራልኛል? ቤተሰቤ እግዚአብሔርን ሳይሰጠኝ፣ ወንጌል ሳይሰጠኝ፣ ሕይወት ሳይሰጠኝ ሀብት ቢሰጠኝ ምን ይሰራልኛል? ምን ይጠቅመኛል? ይገልኛል፣ ያጠፋኛል። ዛሬ መሰጣችሁ የምስራች ነው። ለትውልድ የምታስተላልፉት ሀብት ብል የማይበላው፣ ትል የማይበላው፣ የማይዝግ፣ የማይበላሽ ሀብት እግዚአብሔር ነው። አንድ ሰው ይጩህና እግዚአብሔር ነው ይበለኝ። ማን ነው? ማን ነው? ምንድን ነው የምታስተላልፉለት? ዛሬ እኔ ለትውልዴ፣ እኔ ለዘሬ፣ እኔ ለቤቴ ኑሮ የለኝም፣ ህይወቴ ያልጎደል፣ ብዙ ቤቴ ጓዳዬ ጓዳ ነው፣ ኑሮዬ ባዶ ነው። ነገር ግን ጽና፣ ሙት አንተ፣ ሂድ አንተ፣ ትውልድ ለዚህ ሰው አናውቀውም። የሰራው ስራ ምን እንደሆነ አናውቅም። አንድ ነገር ግን እናውቃለን፣ እግዚአብሔርን መፍራት። እንዲወራልህ ትፈልጋለህ? እንዲነገርልህ ትፈልጋለህ? ለትውልድ የምታስተላልፈው ሀብት እግዚአብሔር ይሁንልህ። እግዚአብሔር ይሁንላችሁ። እሱ ሕይወት ነው። እሱ ኑሮ ነው። እሱ ውበት ነው። እግዚአብሔር ይሁንላችሁ። እግዚአብሔር ይሁንላችሁ። እግዚአብሔር ይሁንላችሁ። ቤታችሁን check አድርጉ። ኑሯችሁን check አድርጉ። ጓዳችሁን check አድርጉ። ምንድን ነው እያስተላለፋችሁ ያላችሁ? አንዳንዱ ለልጁ መርገምን ያስተላልፋል፣ አመፅን ያስተላልፋል፣ busy ነትን ያስተላልፋል፣ ለምንም ነገር ግድ የለሽነትን ያስተላልፋል። ምንድን ነው የምታስተላልፉት? የእኛ የቅዱሳን ውበት እግዚአብሔር ነው። ገባችሁ? የኔ ውበት እግዚአብሔር ነው። የኔ አቅም እግዚአብሔር ነው። የኔ ችሎታ እግዚአብሔር ነው። እስትንፋሴ እግዚአብሔር ነው። ክብሬ እግዚአብሔር ነው። ማነው ክብሩ የሆነለት ጌታ? ማነው አቅሙ የሆነለት ጌታ? ማነው ሽልማቴ ብሎ የሚዘምር? ሽልማቴ ብለን ዘምረን እኮ ጎደለ የምንል ሰዎች ነን። ማነው ሽልማቱ ጌታ? ማነው ህልውናው? በምድረ በዳ ቁጭ ብሎ ምን በሌለበት በደረቅ ምድረ በዳ እንጨትም የለም ውሃም የለም። እንጨት ለጥላ ነው፣ ውሃ ለእርካታ ነው። ጥላ ሐሩር እያቃጠለው ስለሆነ እንጨት ያስፈልገዋል። የሚጠለልበት እንጨትም የለም። አንተ ነህ። እግዚአብሔርን ማወቅ ሕይወት ነው። ምንድነው እያወቃችሁት ያላችሁት? ምንድነው እየፈለጋችሁ ያላችሁት? ወጣቶች፣ teenager ኦች፣ ምንድነው ህይወታችሁን ኑሯችሁን የሚበላችሁ ነገር? እውነት ነው። በተለይ teenager ኦች ምንድነው የሚያስፈልጋችሁ? ህይወታችሁ፣ ኑሯችሁ፣ ትምህርት ቤት ጓደኛ፣ የትምህርት ቤት ጓደኞች፣ የሰፈር ጓደኞች የሚያወሩላችሁ፣ በዚህም የሚወራው የታወቀ ነው። Boyfriend, girlfriend የሚወራው ይሄ ነው። መጥበስ፣ መጣበስ፣ ቆንጆ መሆን ጥሩ ነው። እሱ ግን አያድንም። የሚያድነው እግዚአብሔርን መፈለግ ነው። የሚያድነው እግዚአብሔርን መፈለግ ነው። እግዚአብሔርን ማወቅ ህይወት ነው። ጎን ያለውን ያዛሉትና እግዚአብሔርን ማወቅ ህይወት ነው። እግዚአብሔርን ማወቅ ምንድን ነው? አንድ ሰው ይጩህና እግዚአብሔርን ማወቅ ምንድን ነው? ድገሙ ድገሙ። እግዚአብሔርን ማወቅ ምንድን ነው? የመጨረሻ ነገር ልናገርና ልጨርስ። ከዛ በኋላ እንጸልያለን። እግዚአብሔር በህይወታችን አንድ ነገር ዛሬ ያራግፍልን፣ ያራግፍልን፣ ያራግፍልን። ቆመን ተበልተናል እኮ ወገኖች፣ ተበልተናል። አንድ ሰው ከጥቂት ሰዓታት በፊት አገኘው እና እንደዚህ አለ፣ ትዳር እንዴት ነው ስለው ሰሞኑን ልፈታ ነው አለ። ምንም shame የለውም። ምንም ምንም አልመሰለውም። ምንም ተበልተናል። የኔ ታሪክ እኮ ነው የምነግራችሁ። አሁን የእሱ የእናንተ ነው የታችሁ ነው። ተበልታችኋል። ህይወት ተበልቷል። ኑሮ ተበልቷል። ጓዳ ተበልቷል። ሌቦች ሆነናል። አመፀኞች ሆነናል። ማመንዘር normal የሆነበት ነው። በተለይ ከኛ አገልጋዮች ዘንድ እንዲቆምን ከምንጮህ ቃሉን ከምናወራ እኛ ተመርዘናል። እና እኛ ከተበላሸ እናንተ እንዴት አትበላሹ? አልፈርድባችሁም። እናንተ ላይ አይፈረድም። ተበላሽተናል ሁላችንም። በቃ ዝማሬው fake። እግዚአብሔር እኮ ይሄን ዝማሬ አይፈልገውም። እግዚአብሔር የዋልክበትን እኮ ያያል፣ የተቀመጥክበትን እኮ ያያል። ይህንን እዚህ መጮኻችንን fake fake። ለምን እውቀት የለማ። እግዚአብሔርን ከማወቅ የጎደለ ህይወት፣ እግዚአብሔርን ከማወቅ የጎደለ ኑሮ የለም። አንዳንድ በረከቶቻችሁ ከየት የያዙት እናንተ እግዚአብሔር ሰጪ ስላልሆነ አይደለም። አጋንንት እኮ አልያዘባችሁ። ቤታችሁ ውስጥ ደጃችሁ ውስጥ የቆመው አጋንንት አይደለም፣ እግዚአብሔር እኮ ነው። እግዚአብሔርን አለማወቅ ብዙ ነገር አስቀርቶባቸዋል። ዛሬ በጌታ በኢየሱስም እግዚአብሔርን ማወቅ ይሁንልን፣ በህይወታችን ይሁንልን፣ በኑሯችን ይሁንልን፣ በጓዳችን ይሁንልን። በጓዳ ያላከበር ነው እንዴት በአደባባይ እንዲያከብረን እንፈልጋለን? በጓዳ ያልኖርክለት እንዴት ነው በአደባባይ የሚያከብር? በስውር በስውር ዘመን ይሄ ነው።
ዛሬ ግን እግዚአብሔር ከዘመኑ የተለዩ ለእሱ ዓላማ የቆሙ ሰዎችን ያስነሳል።
ሃሌሉያ።
አሜን።
በዘመኑ መካከል ብቻዬን ቀረው ባለ ጊዜ ሂድ፣ እኔ እኮ ኤልሻዳይ አምላክ ነኝ፣ ብቻህን አልቀረም። ለበኣል ያልሰገዱ 7000 አሉ።
አሜን።
ያልተነካኩ አሉት፣ ያልተነካኩ አሉት። ሚዲያ ያላያቸው አሉት። ሰው ያላጨበጨበላቸው አሉት። እይታ የማይፈልጉ የተሰወሩ አሉት። አመፅን የሚገለብጡ አሉት። ነውርን የሚገለብጡ አሉት። አሉት፣ አሉት። ጌታ ሰው አልባ አይደለም፣ አይደለም።
አሜን።
አሉት፣ አሉ። እዚህ ጉባኤ እንኳን አሉት። ከኔ የበለጠ አቅም ያላቸው፣ potential ያላቸው፣ ጊዜን የሚጠብቁ፣ በጓዳቸው የሚጮሁ አሉት፣ አሉት፣ አሉት። ራእይ የሚያዩ፣ መልእክት የሚቀበሉ፣ ዝም የሚሉ፣ እንደ ሳሙኤል ታላላቅ መልእክት ስለ ኤሊ እርግማን እየተነገረው ዝም የሚል አሉት። እግዚአብሔር ትውልድ አልባ አይደለም። አሉት።
አሜን።
ዘመንን የሚያጠኑ አሉት።
አሜን።
እሱን በማወቅ የተሞሉ አሉት። ሕይወታቸውን በእግዚአብሔር መስመር ያደረጉ አሉት። እየተበደሉ ዝም የሚሉ፣ የእግዚአብሔር ቀን ይመጣል የሚሉ አሉት። አመፅን በአደባባይ እየገፉና እየጠሉ የተገፉት አሉት። አባቴ ሰው አለው።
ሃሌሉያ።
በዘመነ ርኩሰት ዘመን ዘመነ ቅዱሳን አሉ።
አሜን።
አንድ ሰው ይጩህና እግዚአብሔር ሰው አለው ይበል።
አሜን።
I know ዛሬ እግዚአብሔር እያወራ ነው። ታዲያ እግዚአብሔርን ለማወቅ ምን እናድርግ? ምን ያስፈልገናል? እግዚአብሔርን ማወቅ ይሻለናል። ከጎን ያለውን ያዝ አድርጉትና እያያችሁ፣ ፊቱን እያያችሁ፣ አሁን የምላችሁን እንድታደርጉ ነው። ፊቱን እያያችሁ እግዚአብሔርን ማወቅ ይሻልሃል ወይ? ይሻላል፣ ይሻላል፣ ይሻላል። እኔ ግን አለ ወደ እግዚአብሔር ቤት መሄድ ይሻላችኋል። እሱ ያከብራችኋል። ይሻላችኋል። በግርግር ዘመን የሚያስመልጥ እሱ ነው። በግርግር ዘመን ደጀን የሚሆን እሱ ነው። ስለፎከርክ አታመልጥም።
አሜን።
Confess ስላደረክ አታመልጥም። እሱን ካወቅህ ታመልጣለህ።
ሃሌሉያ።
እና ምን እናድርግ? ምን እናድርግ? ይሄን ልናገር፣ ሁለት ሀሳብ ልናገር፣ እዛ በኋላ ጨርሳለሁ። ጌታ ይባረክ። እዛ ማንም ሰው ባይወጣ ደስ ይለኛል። የመጨረሻውን ጸሎት ጸልየን ስለምወጣ እንዳለበት ስለገባኝ እሱን ለማወቅ ምን እናድርግ? በቃ የሚያስፈልገን ይሄ ነው። ኤፌሶን ምዕራፍ 1 ቁጥር 17 ላይ እንደዚህ ይላል፣ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን ለማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ። የተባረከ ይሁን። እግዚአብሔር አሁን እስካሁን የተናገርኩትን በዚህ ልቋጨው። እግዚአብሔር በጥረት አይታወቅም። እግዚአብሔር መንፈስ ነው።
አሜን።
እግዚአብሔርን ለማወቅ ተራራ የወጡ ሰዎች ይበልጡናል። እግዚአብሔርን ለማወቅ ብዙ ሸክም የተሸከመች አያቴ ትበልጠናለች። እግዚአብሔርን ለማወቅ ብላ ብዙ ነገር ታሪክ በጣም ጀግና የሆነች አያት አለች። ሁሌ ጸልይላታለሁ። I know አንድ ቀን ብርሃን እንደሚበራባት።
አሜን።
I know። ነገር ግን እግዚአብሔር በዛ መንገድ አይታወቅም። እግዚአብሔር የሚታወቀው እሱ ምንድን ነው? መንፈስ ነው።
ሃሌሉያ።
የሚታወቀው በምንድን ነው? በመንፈስ ነው።
አሜን።
ጳውሎስ እንደዚህ አላቸው ለኤፌሶን፣ እግዚአብሔርን ታውቁት ዘንድ እኔ ስለ እናንተ አንድ ነገር እንዲሰጣችሁ እጸልያለሁ። ምን? የጥበብና የመገለጥ መንፈስ።
አሜን። ሃሌሉያ።
ለምን እንደሆነ ታውቃላችሁ? ጳውሎስ he has two PhD፣ ሁለት ዶክትሬት ያለው ሰው፣ አንዳንዶች ሶስት ይላል። ሮም ድረስ ሄዶ ፍልስፍና የተማረ ሰው፣ ገማልያል እግር ስር ቁጭ ብሎ መጽሐፍ ቅዱስን ያጠና፣ ቴዎሎጂ የሰራ ሰው፣ በጣም የተማረ ሰው፣ እጅግ በጣም የተማረ ሰው። መማሩ ግን እግዚአብሔርን እንዲገፋ አደረገው እንጂ እግዚአብሔርን እንዲያውቅ አላደረገውም። ማወቁ የምድርን እውቀት፣ የመጽሐፍ ቅዱስን እውቀት ማወቁ እግዚአብሔርን ማወቅ አልፈጠረለትም። ጨካኝና ግፈኛ ነው ያደረገው። እስጢፋኖስ ሲደበደብ አስተባባሪ የነበረ ሰው ነው። ወደ ደማስቆ ሲሄድ ደብዳቤ ተሸክሞ የሄደ ሰው ነው። አመፀኛ ነው። እውቀቱ ለካ እግዚአብሔር በእውቀት አይታወቅም። እግዚአብሔር ባከማቸው ዲግሪ አይታወቅም። ባጠናው ጥናት አይታወቅም። ነገር ግን እግዚአብሔር ወደ ደማስቆ ሲሄድ ምድረ በዳ ላይ መንገድ ላይ ተገለጠለት። ለዚህም ጳውሎስ ጳውሎስ፣ አቤት፣ ወዴት ነው የምትሄደው? የምታሳድደውን ታውቃለህ? ማነህ አንተ? እኔን እኮ ነው የምታሳድደኝ። አንተ ማነህ? ኢየሱስ ነኝ። አንተ ነው የማሳድደው። ምን አደርግ ዘንድ ትወዳለህ?
ሃሌሉያ።
እግዚአብሔርን ያወቀው፣ ኢየሱስን ያወቀው በእውቀቱ ሳይሆን በመገለጥ።
ሃሌሉያ።
ዛሬ ይህ መገለጥ ይብራላችሁ። አንድ ሰው ይጩና አሜን ይበለኝ። ዛሬ ምን ያስፈልጋል? የመገለጥ መንፈስ። እግዚአብሔር በመገለጥ ነው። መጽሐፍ ቅዱስን በማጥናት ሼሆች ይበልጡናል፣ ኢማሞች ይበልጡናል፣ ይተረትሩላል። እውቀት ነዋ። ለእነሱ ፊደል ይገላል፣ ፊደል ነው ይገላቸዋል። እኔ ሳነበው ግን ይበራልኛል፣ ይገለጥልኛል። ለምን? የመገለጥ መንፈስ። ዛሬ እግዚአብሔርን ታውቁ ዘንድ የመገለጥ መንፈስ ያግኛችሁ። እንደዚህ ይላል፣ እግዚአብሔር አምላካችን ነው ካለ በኋላ ለእኛም በራልን። እግዚአብሔር በርቶልን ነው አምላካችን የሆነ፣ ተሽለን አይደለም። ዛሬ በሕይወታችሁ በኑሯችሁ ተንበርከኩና እንዲህ በሉ፣ ብራልኝ፣ መገለጥ መንፈስ ይምጣልኝ፣ የጥበብ መንፈስ ይምጣልኝ በሉ። እሱ እግዚአብሔርን ይነግራቸዋል።
አሜን። ሃሌሉያ። አሜን።
ምን ያስፈልገናል? የጥበብና የመገለጥ መንፈስ።
አሜን።
መገለጥ ሲባል ስም መጥራት አይደለም። መገለጥ ሲመስልህ የሆነ ነገር አይደለም። እሱ ይገለጥልህ።
አሜን።
ማይገለጥልህ፣ ማይገለጥልህ፣ ማይገለጥልህ። እግዚአብሔርን በጣም የቀረቡት ሰዎች ትሁቶች ናቸው።
ሃሌሉያ። አሜን።
እግዚአብሔርን ስታውቀው እየፈራህ ነው የምትሄደው።
አሜን።
እግዚአብሔርን ስታውቀው ቤት ውስጥ የተቀመጠው ነገር እየጣልክ ትሄዳለህ። ለምን? ይበልጣል እሱ፣ ይለያል እሱ፣ ጣፋጭ ነው እሱ።
ሃሌሉያ። አሜን። አሜን። አሜን።
እሱ በጣም ይለያል እሱ።
ሃሌሉያ።
በጣም ጌታ እኮ አምላክ እኮ ይለያል። ቤት የገባው እኮ ይለያል።
አሜን።
ጓዳ እኮ የገባው ይለያል።
አሜን።
አላወከውም እንጂ ይለያል። ከማር ከወለላ ይልቅ ይጣፍጣል።
አሜን።
ምን ያስፈልገናል? የጥበብና
የመገለጥ መንፈስ። ሃሌሉያ። አሜን።
እግዚአብሔርን ለማወቅ እሱ ነው የሚያስፈልገው።
አሜን።
ለምኑት። ማንም ከእናንተ መካከል ጥበብ የጎደለው ቢኖር ሳይሰስት በልግስና፣ ያውም እኮ ሳይሰስት ብሎ የሚገርም ቃል፣ በልግስና ይሰጣል።
አሜን። አሜን።
ይለምን። ዛሬ እንለምን።
አሜን።
ዛሬ እንለምን።
አሜን።
ዛሬ እንለምን።
አሜን።
በእኛ ይቻላል። በማ ይቻላል? ሲበራልህ ትችላለህ። አሜን ነው። ሲበራልህ ለኢሳይያስ በራለት፣ ተገለጠለት። እግዚአብሔር ሲገለጥለት፣ የእግዚአብሔር እውቀት ሲጨምርለት የራሱ ሕይወት አስጠላው፣ የራሱ ኑሮ አስጠላው። አሁን የምኖረው ኑሮ እግዚአብሔር የፈቀደው አይደለም ማለት ጀመረ። አትጠራጠሩ። አሁን የምትኖሩት ኑሮ እግዚአብሔር የፈቀደው አይደለም። ተመችቷችኋል እኮ አንዳንዱ ተኝቶ፣ አንዳንዱ ተኝቶ ሞት ላይ ተኝቶ ተመችቶታል። መለየት አልፈልግም። ተመችቶናል። ዛሬ ከተመቻችሁ ቦታ ላይ የሚገነጥል የእግዚአብሔር መገለጥ ያገኛችሁ።
አሜን።
እባካችሁ አሜን በሉ። የእግዚአብሔር ጥበብ ያገኛችሁ። እግዚአብሔር ይሄ መንፈስ ነው። የጥበብና የመገለጥ መንፈስ ዛሬ ይብራል።